ታህሳስ 26 2012 ዓ.ም። ጤና ይስጥልኝ እንደምላችኋል። 7 ሰዓት ሆኗል። የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በከፍተኛ ትምህርት ተቋማት ዘንድ ብጥብጥና ሁከት እንዲፈጠር ተልዕኮ ይዘው በተሰማሩ ተማሪዎችና ሰራተኞች ላይ ከአስተዳደራዊ እርምጃ በተጨማሪ አጥፊዎችን ወደ ሕግ ለማቅረብ እየሰራ መሆኑን የፌዴራል ፖሊስ ኮሚሽን አስታወቀ። የፌዴራል ፖሊስ ወደ ዩኒቨርሲቲዎቹ ከተሰማራ ጀምሮ በከፍተኛ ትምህርት ተቋማቱ ዘንድ ያለውን ሁኔታ በተመለከተ ኮሚሽኑ መግለጫ ሰጥቷል። በኮሚሽኑ ወንጀል መከላከል ዘርፍ ምክትል ኮሚሽነር ጀኔራል መላኩ ፋንታ አጥፊዎችን ወደ ሕግ ለማቅረብ እየሰራ መሆኑና የፍርድ ሂደቱ ሲጠናቀቅም ውጤቱ ለሕዝብ ይፋ እንደሚደረግ አብራርተዋል።
ከፍተኛ ትምህርት ተቋማት በየዩኒቨርሲቲ የተቀጠሩ የውስጥ የጥበቃ ሰራተኞችን በማስተባበር የፌዴራል ፖሊስ ግቢውን ሁሉ እንዲቆጣጠር የተደረገባቸው ሁኔታዎች አሉ። በተለይ ችግር ባለባቸው ዩኒቨርሲቲዎች ላይ ቅድም ለማለት እንደሞከርኩት በ22 main campus በተለያዩ branch ኦችም ላይ በተጨማሪ በበርካታ ከ40 በላይ በሚሆኑ ዩኒቨርሲቲዎች ላይ የፌዴራል ፖሊስ የሰው ኃይል አስገብቶ ጸጥታውን እየመራ ያለበት ሁኔታ፣ ከገባም በኋላ በተሻለ መንገድ ሁኔታዎች እየተሻሻሉ የመጡበት ሁኔታ ነው ያለው ማለት ይቻላል። የፌዴራል ፖሊስ ብቻም ሳይሆን የክልል ጸጥታ አካላትም የክልል ፖሊሶችም በዚህ ላይ ጽኑ አቋም አላቸው። ማንኛውም ተማሪ ለመማር በሚሄድባቸው ቦታዎች ሁሉ ሰላማዊ በሆነ መንገድ እንዲማር ሰላሙን የማስከበር የፖሊስ ብቻም ሳይሆን የሌሎችም አካላት እንደመሆኑ መጠን በጋራ ለመስራት ሁሉም የጋራ አቋም ይዞ እየተንቀሳቀሰ ያለበት ሁኔታ ነው ያለው። ከዚያም ያለፉ ችግሮች በሚታዩባቸው ቦታዎች ላይ በቀጥታም እርምጃ የመውሰድና ወደ ሕግ እንዲቀርቡ የማድረግ ሁኔታዎች ናቸው። ስለዚህ ማናቸው፣ እንዴት ይንቀሳቀሳሉ፣ በምን አግባብ ይንቀሳቀሳሉ፣ ቅድም እንዳልነው ሆኖ በሕግ ቁጥጥር ስር ውለው ጉዳያቸው በሕግ እየታየ ያለበት ሁኔታ ስላለ በሕግ አግባብ ሁኔታዎች ጠርተው በሚያልቁ ጊዜ በግልጽ ለሕዝብ የሚገለጽበት ሁኔታ የሚኖር መሆኑን ለማንሳት ነው።
የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ በበኩላቸው 170 በሚሆኑ ተማሪዎች ላይ አስተዳደራዊ እርምጃ መውሰዱንም ተናግረዋል።
ከ170 በላይ ተማሪዎች ከአንድ ዓመት እስከ ሙሉ ለሙሉ ከትምህርት እንዲሰናበቱ ተደርጓል። ወደ 280 በላይ የሚሆኑት ደግሞ የመጨረሻ ማስጠንቀቂያ ተሰጥቷቸው ትምህርታቸውን እንዲቀጥሉ ሆኗል። ይሄ ከአጠቃላይ ችግሩ ከተፈጠረባቸው ዩኒቨርሲቲዎች እስካሁን እርምጃ በወሰዱት ላይ ብቻ ነው። ሰሞኑን ዛሬን ጨምሮ ነገን የሚወስዱትን ቁጥር አያካትትም። ይሄ ቁጥር ከዚህም ከፍ ሊል ይችላል። ችግሩን በማባባስ በመቀስቀስም እንዳይረግብም በማድረግ ተማሪዎች ብቻ ሳይሆኑ የአስተዳደር ሰራተኞች፣ መምህራን ሚና እንዳላቸው ማወቅ ተችሏል። ከ10 በላይ መምህራን እና የአስተዳደር ሰራተኞች የስራ ውለታቸው እንዲቋረጥ ሆኗል። ሌሎች ከደሞዝ የታገዱ፣ በማስጠንቀቂያ የታለፉ በመቶዎች የሚቆጠሩ በዚህ ሂደት ውስጥ ተለይቷል። ይህ የሚወሰደው እርምጃ ወደፊትም ተጠናክሮ የሚቀጥል፣ ተቋማትም አሁን በሶስት ደረጃ ተለይቶ የተቀመጡበት 8 የሚደርሱ ተቋማት ሙሉ ለሙሉ መማር ማስተማሩ የተመለሰባቸው፣ 8 የሚደርሱት ደግሞ either በአንድ ካምፓሳቸው ወይ በተወሰኑ የትምህርት ካምፓሶቻቸው ውስጥ ትምህርት የሚቆራረጥ ሲሆኑ አራቱ ተጨማሪ ስራ የሚፈልጉ ሆነው ተለይቷል። በእነኚህ ተቋማት ላይ በቀጣይ ቀናት በሚሰራው ስራ የ academic calendar ኡንም መልሶ በመከለስ አመቱ ሰላማዊ መማር ማስተማር ወደ ነበረበት ለመመለስ በየአካባቢው ካሉ እና በዋናነት ከፌዴራል ፖሊስ ኮሚሽን ጋር በመሆን ተቋማትን የማረጋጋት በተቋማት መታወክ ውስጥ አስተዋጽኦ የነበራቸውን አካላት የመለየት፣ ወደ ሕግ የማቅረብ፣ አስተዳደራዊ እርምጃ እንዲወሰድባቸው የማድረግ ስራ ተጠናክሮ የሚቀጥል ይሆናል።
በአዋሽ ተፋሰስ ለሚጠቀሙ የህብረተሰብ ክፍሎችና ባለድርሻ አካላት ፍትሐዊ አጠቃቀም ስርዓት ለማጠናከር እየተሰራ መሆኑን የተፋሰሶች ልማት ባለስልጣን ገለጸ። በተፋሰሱ አጠቃቀምና በቀጣይ ሊከናወኑ በሚገቡ ጉዳዮች ላይ ምክክር ተካሂዷል። ይድነቃቸው ሰማ ያዘጋጀውን ሰለሞን ገዳ ያቀርበዋል።
የአዋሽ ተፋሰስ በአካባቢው ለሚገኙ የህብረተሰብ ክፍሎችና ባለድርሻ አካላት የተለያዩ ጥቅሞችን ይሰጣል። በዋነኝነትም የመስኖ አገልግሎት እየሰጠ ሲሆን ከ18 ሚሊዮን በላይ የሚሆኑ የህብረተሰብ ክፍሎች ተጠቃሚ ሆነዋል። የተፋሰሱን የአጠቃቀም ፍትሐዊነት በማሻሻልና በማጠናከር ልማቱን ለማፋጠን አጋዥ ነው የተባለ የምክክር መድረክ በአዳማ ተካሂዷል። በመድረኩ ተፋሰሱን በጋራና ፍትሐዊነት በተከተለ መልኩ ለዘላቂ ልማት ላይ ማዋል ኢኮኖሚያዊ ተጠቃሚነትን ማጎልበት ወሳኝ በመሆኑ ተመልክቷል። እናም ይህንን ወደ ተሻለ ደረጃ ለማድረስ የተለያዩ ስራዎች እየተሰሩ መሆኑንም የአዋሽ ተፋሰስ ልማት ጽሕፈት ቤት ገልጿል።
ከ2008 ዓ.ም. ጀምሮ የውሃ ምደባ ስናካሄድ ቆይተናል። ዛሬም የመድረኩ ዋና ዓላማ ይሄ ያለውን ሀብት በአግባቡ ተጠቅመን ለሚጠቀሙ አካላት በአግባቡ ማድረስ አለብን በሚል እሳቤ ነው የ2012ን ምደባ ሰርተን ለባለድርሻ አካላት በማስታወቅ ላይ ነው የሚገኘው። ይሄ ምደባ እንግዲህ ከሶስት ዋና ዋና ግድቦች ነው የሚካሄደው። አንዱ ከቆቃ ግድብ፣ ሁለተኛ ከከሰምና ከተንዳሆ ግድብ የሚካሄድ ምደባ ነው።
የውይይቱ ተሳታፊዎችም የተፋሰሱን አጠቃቀም ፍትሐዊነት ለማጠናከር የምክክር መድረኩ ጠቃሚ በመሆኑ ለተግባራዊነቱ ሁሉም ኃላፊነቱን ሊወጣ ይገባልም ብለዋል።
በየዓመቱ እንደዚህ አይነት መድረክ አዘጋጅተው ይህንን ምክክር በማድረጋችን ጥሩ ለውጦች እየታዩ ነው፣ በውሃ ክፍፍሉ ዙሪያ ማለት ነው።
ውሃን ምደባ ሲደረግ የተደረገው ምደባ በትክክል manage አድርገነው እንትን utility ማነው የምንጠቀምበት ሁኔታ ላይ ከፍተኛ ችግሮችን ነበረ። አሁን ይህንንም የራሱን የቻለው ከከፍተኛ አመራር ጀምሮ የሚከታተሉበትን ኮሚቴዎችን established ሆኖ የሚሰራበት ሁኔታዎችን ይኖራል ተብሎ ነው የሚታሰበው።
የተፋሰሶች ልማት ባለስልጣን በበኩሉ የተፋሰሶችን አጠቃቀም ዘመናዊ ለማድረግ የተለያዩ ስራዎች እየተሰሩ መሆኑን ገልጿል።
ለመስኖም፣ ለመጠጥም፣ ለአካባቢው ፍሰትም የሚያስፈልገውን የውሃ መጠን ባሉት ሶስት ግድቦች ላይ እንይዛለን። ክረምቱ እንዳበቃ ደግሞ የተጠቃሚውን ፍላጎት ማዕከል ባደረገ ሳይንሱን በተከተለ ፍላጎቱን ለይተን የውሃ ምደባ እንሰራለን። በዚህ መሰረት በቆቃ ግድብ፣ በከሰምና በተንደሆ ግድብ ላይ የያዝነውን የውሃ መጠን ለተጠቃሚዎች የማከፋፈል ስራ ነው እየሰራን ያለ ነው።
በምክክር መድረኩ ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል።
በአዲስ ከተማ ክፍለ ከተማ ወረዳ 7ና ወረዳ 9 እንዲሁም በሌሎች ቦታዎች ላይ ባዕድ ንጥረ ነገሮችን ከማርና ከቅቤ ጋር በመቀላቀል ለሽያጭ ሊያቀርቡ የነበሩ ተጠርጣሪዎችን በቁጥጥር ስር መዋሉን የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ገለጸ። ተጠርጣሪዎቹ በፌዴራል ፖሊስ ክትትል ሲደረግባቸው መቆየቱን የገለጸው ባለስልጣኑ ቅቤና ማርን ከባዕድ ንጥረ ነገሮች ጋር እየቀላቀሉ ከሚያመርቱበት ቦታ በዘመቻ መያዛቸውን አስታውቋል። እንደ ሪፖርተራችን ዘአማኑኤል መንግስቱ ዘገባ ከማርና ከቅቤ ጋር በመቀላቀል ለሽያጭ ሊቀርቡ የነበሩት ምርቶች ለተጨማሪ ምርመራ ወደ ቤተ ሙከራ መላካቸውን ባለስልጣን መስሪያ ቤቱ ለኢቲቪ አስታውቋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን በፌዴራል ፖሊስ የሕዝብ ግንኙነት ዳይሬክተር አቶ ጄይላን አብዲን እዚህ ስቱዲዮ ጋብዘናል። ጤና ይስጥልኝ አቶ ጄይላን።
ሰላም።
ደህና ይመስገን። እንግዲህ የነዚህ ከቅቤና ማርን ከባዕድ ንጥረ ነገር ጋር መቀላቀል ሲሰሩ የነበሩ ሰዎች በመድኃኒት ቁጥጥር ባለስልጣንና በእናንተ በፌዴራል ፖሊስ እገዛ ክትትል ሊያዝ ችሏልና ሊቀላቀሉ የነበሩት ወይም የተቀላቀሉት ንጥረ ነገሮች ምንድን ናቸው በእናንተ ምርመራ?
እሺ፣ በትላንትናው ዕለት ነው እነዚህ ነገሮች በቁጥጥር ስር የዋሉት። በተለይም ማር ባለ 50 ኪሎ ግራም 1196 ማዳበሪያ፣ አሁንም ማር 80 ባልዲ፣ ለጠጅ የተዘጋጀ 10 በርሜል ማር፣ አንድ ደርዘን ወይም 10 ፍሬ ነጭ ቀለም ያለው የማር መቀመሚያ፣ ግማሽ ማዳበሪያ ጨው፣ የጨው መሰል ውሃ ማጣሪያ ባዕድ ነገር፣ 45 ኪሎ ግራም ስኳር፣ ይሄ ማር ብለው አቀላቅለው ለሕዝብ ለመሸጥ እና በመሸጥ ላይ እያሉ የተያዙበት ሁኔታ ነው ይሄ የተገኘው። ሁለተኛው ደግሞ ቅቤ ነው። ቅቤ 228 ማዳበሪያ ባለ 50 ኪሎ ግራም፣ ባለ 50 ኪሎ ግራም ነው አንዱ ማዳበሪያ የያዘው። አራት ካርቶን ቅቤ፣ 14 ባልዲ፣ አንዱ ባልዲ 24 ኪሎ ግራም የሚይዝ 24 ኪሎ ግራም የሚይዝ፣ 96 ባልዲ ቪክተብል የቅቤ መቀመሚያ እና 35 ባልዲ ቦቼ የረጋ ዘይት ከቅቤና ከማር ጋር በመቀላቀል ሲሸጡ የተገኙ 72 ተጠርጣሪዎች በኢፌዴሪ ፌዴራል ፖሊስ ኮሚሽን የወንጀል መከላከል ወንጀል ምርመራ ቡድንና በኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን በቁጥጥር ስር ሊውሉ ችለዋል ማለት ነው።
ቁጥጥር ባለስልጣን።
ይሄ እነዚህ ተጠርጣሪዎች የተያዙበት ቦታዎች አንደኛው ሰበታ አካባቢ፣ ፉሪ አካባቢ፣ መርካቶ ይርጋ ኃይሌ አካባቢ፣ አውቶቡስ ተራ አካባቢ፣ ዳንኤል ሆቴል አካባቢ፣ እህል በረንዳ አካባቢ፣ ወለጋ ሆቴል አካባቢ፣ አሰፋ ፍላቴ ሆቴል አካባቢ፣ ጎጃም በረንዳ አካባቢ፣ አዲስ ከተማ ክፍለ ከተማ አዲሱ ሚካኤል አካባቢ፣ ጉለሌ ደቻስ ገነሜ ትምህርት ቤት አካባቢ ሲሆን እነዚህ 72 በዚህ ወንጀል የተጠረጠሩት 72 ግለሰቦች ተይዘው በቁጥጥር ስር ውለው በምርመራ ጉዳያቸው እየተጣራ ይገኛል።
ያው እንግዲህ ከፌዴራል በተለይ ከዚህ ከኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ጋር በቅንጅትና በቅርበት እንደምትሰሩ ይታወቃልና በተለይ ክትትሉ መቼና እንዴት ተጀመረ? ምንስ አጠራጣሪ ነገር ስላያችሁ ነው ክትትሉን የጀመራችሁት ከባለስልጣኑ ጋር?
እንግዲህ ባለስልጣኑ መጀመሪያ ከኛ ቀድሞ surveillance ስራ ላይ የተሰማሩ ባለሙያዎች አሉ። እነሱ ባደረጉት ክትትል 2 ወር የፈጀ ክትትል ነው። የባለስልጣኑ ሰራተኞች በዚህ ጉዳይ ተሰማርተው የት አካባቢ ነው ይሄ በዚህ ባዕድ ነገር እየተቀላቀለባቸው የሚሸጡ ቅቤና ሌሎች ምግቦች አይነትም የት አካባቢ ነው ያሉት ብሎ በጥናት በመለየት 2 ወር ነው የፈጀባቸው። 2 ወር እነዚህን አካባቢዎች ከለዩ በኋላ ነው አሁን ወደ ኦፕሬሽን ተገብተው እነዚህ ሰዎች በቁጥጥር ስር ለማዋል የተቻለው።
ለእናንተ ጥቆማ ደረሱ?
ለእኛ ጥቆማ ደርሶ በጋራ ነው አብረን የሰራነው ማለት ነው። ኦፕሬሽኑ ላይ የመጨረሻ አብረን በጋራ ሆነን ነው የሰራነው ማለት ነው።
ምናልባት አቶ ጄይላን አሁን በዓል ቀርቧል፣ የገና በዓል ለክርስትና እምነት ተከታዮች ማለት ነውና እንደዚህ አይነት አጋጣሚዎች ላይ እንደዚህ አይነት አሰራር ይጨምራል ብለን መውሰድ እንችላለን። በተለይ ቅቤ ማርም ስለሚገዛ ይቺ ወቅት ይጠብቃሉ ማለት ነው እንደዚህ አይነት አስነዋሪ ነገር ለማድረግ።
ለምን አዎ እውነት ነው። አዎ እነዚህ በዚህ ሰዓት በተለይም በዓል በሚኖርበት ጊዜ በሀገራችን በብዙ ጊዜ ምንድን ነው የሚታየው? ሰው በብዛት ወደ ገበያ ወጥቶ የሚሸምትበት ጊዜ ነው። ይሄን ግርግር በመጠቀም እነዚህ አይነት ሰዎች ከዚህ በፊትም ተይዟል በብዛት። አሁን እዚህ ብቻ አይደለም፣ ለአዲስ አበባ ከተማ ብቻ አይደለም የሚያሰራጩት፣ ወደ ክልል ሁሉ ሊያሰራጩ ይችላሉ። ይሄ ዋናው አዲስ አበባ ዋናው ማዕከል ስለሆነ ከዚህ ሁሉ ወደ ሌላ አካባቢ ሊያሰራጩ ስለሚችሉ ህዝቡ ከፍተኛ ጥንቃቄ ማድረግ እንደሚገባው ነው።
ማዕከል ሆኖ ነው።
እዚህ ላይ ሲያገኛቸው አንደኛ አንዱ ሲገዛም ለዚህ ለበዓል ሲሸምት በዚህን ጊዜ በብዛት ያቀርቡና በዚህ ሁኔታ አዘጋጅቶ በብዛት አቅርቦ ለህዝቡ ምክንያቱም በበዓል ጊዜ እጥረት ሊኖር ይችላል ብሎም ስለሚገምት ሰው በብዛት ይገዛል። በዚህን ሰዓት አዎ ዋጋውን ደግሞ በዚህ ሁኔታ ውስጥ በበዓል ገበያ አንተ ህዝቡ በማይጠብቅ መልኩ ዋጋውን ዝቅ አድርጎ ይሄንን ለጤና አስቸጋሪ እሱ ብቻ አይደለም።
ሊያረክሱትም ይችላሉ አይደል ዋጋውን።
ይሄ አሁን ፖሊስ በሚይዝበት ጊዜ እነዚህ ነገሮች የተገኙበት ቦታ በጣም አስጠሊ በሆነ ቆሻሻ ቦታ የተቀመጠ ነው። ለምን ከመንገድ ላይ ለመደበቅ ቆሻሻ ውስጥ ተቀምጦ ይሄን የሰው ልጅ ለማብላት እንግዲህ ምን አይነት ሕሊና ያለው ሰው እንደሆነ መገመት ይቻላል። ይሄንን የሚያቀርቡት ማለት ነው። ስለዚህ ህዝቡን በዚህ መንገድ ጤናውን እንዳይበከል ከህዝብ ጋር ሆነን ለመከላከል በተለይም ከኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ጋር ሆነን ህዝቡን ለመከላከል ከህዝባችን ጋር ሆነን ወደፊትም በዚህ መልክ በጣም በጥብቅ ሁኔታ ካልተከላከል እየተባባሰ ነው የመጣው ይሄ ነገር። በዚህ በግርግር ተጠቅመው በዚህ ስራ የተሳተፉ በዚህ በአቋራጭ ቶሎ ለማደግ የፈለጉ ለህዝብም የማያስቡ ለሀገራቸው ህዝብ የማያስቡ ሰዎች እንዳሉ ህዝባችን መገንዘብ አለበት። ስለዚህ ከፖሊስ ጋር ሆኖ ሲያገኛቸውም ለፖሊስም ጥቆማ ማድረስ አለበት።
ግን እኮ አቶ ጄይላን ከዚህ በፊትም በተደጋጋሚ በፖሊስና ህብረተሰብ ፕሮግራም ጭምር ተያዙ ተብሎ ከነ ኤግዚቢቱ ሲታዩ ነበረ።
እውነት
አሁን ደግሞ እየተባባሰ እየጨመረ ነው። ወደ 72 ሰው ነው አይደል ያሉኝ? 72 ሰው በጣም ብዙ ነው።
72 በጣም
እና ምንድን ነው አስተማሪ እርምጃ ስለማይወሰድ ነው? ፍትህ ስርዓቱ ላይ ምንድን ነው ወይ ይለቀቃሉ ሰዎቹ ተመልሰው? ለምንድን ነው አስተማሪ ያሉ? ለምንድን ነው ደንገጥ ያሉት እዛ አካባቢ?
አሁን ችግሩ አንዴ ከተያዙ ለፍርድ ምርመራ ከተጣራ በኋላ እርምጃ መውሰዱ ላይ ችግር የለም። አንደኛ ምንድነው አሁን እነዛ ሲያዙ ያለማስታወቅ ችግርም አለ። እነዛ አሁን ለምሳሌ የተያዙ ሰዎች ምን ተወሰደባቸው? ብዙ ጊዜ የሚገለጸው በሚዲያም እኛ የምንገልጸው ራሱ የተያዘውን ነው የምንገልጸው ለምን ያኛው ምንድነው ከተያዘ በኋላ 3 ወር፣ 4 ወር፣ 6 ወር ይፈጃል።
እንጂ ምን
ያኛው ይረሳና ምን ተፈረደበት የሚለው ፍርድ ቤት፣ ምክንያቱም የሚያበቃው ቦታው ፍርድ ቤት ላይ ነው የሚያበቃው። ፍርድ ቤትን ተከታትለን እዛ ቦታ መረጃውን ለህዝብ ማድረስ ላይም እጥረት ስላለ ነው።
ስለዚህ ፖሊስ ላይም ሚዲያ ላይም ችግር አለ።
ሚዲያ ላይም ችግር አለ። እኛም እንደ እንትን እንደ እጥረት ወስደን ካሁን በኋላ ከፍርድ ቤት መጨረሻ እነዚህ አይነት ነገሮች አስተማሪ በሆነ መልኩ deterrence effect እንዲኖራቸው፣ ህዝቡም እንዲያውቃቸው፣ ሌላም ወደዚህ እንዳይመጣ deterrence effect ስላለው እነሱን መረጃ አሁን እነዚህ ለምሳሌ 72ቱ ምን ተወሰነባቸው የሚለውን እስከ ሳንሰለች ማለት ነው። 6 ወር ሊፈጅ ይችላል። ቶሎ አሁን ለምሳሌ ወንጀል እንደምትይዝ አይደለም። ውሳኔው ክርክር አለ፣ እነሱም ይከራከራሉ።
ልክ ነው።
ስለዚህ ያንን ሂደት አልፎ 6 ወር ሲደርስ እኛም ሳንሰለች 6 ወሩን ጠብቀን ለህዝቡ ውጤቱን ማቅረብ መቻል አለብን። እጥረታችንም እዚህ ላይ ነው እኛም የገመገምነው እንጂ ውሳኔ ይሰጣል።
የኢትዮጵያ ቴሌቪዥንም ጥሩ መረጃን የሰጡን በጣም የተጠናከረ ክትትል የምናደርግ ይመስለኛል እስከ ፍርዱ ሂደት ድረስ ማለት ነው። ምክንያቱም የህብረተሰብ ጉዳይ ነው፣ የህዝብ ጉዳይ ነው። በጣም አመሰግናለሁ አቶ ጀይላን አብዲ በፌዴራል ፖሊስ የህዝብ ግንኙነት ዳይሬክተር። መልካም ቀን።
መልካም ቀን።
እሺ። ስንዴ አምራች አርሶ አደሮች ለፓስታ፣ መኮሮኒና ዳቦ የሚሆኑ ስንዴ ዝርያዎች እንዲያመርቱ የተሰሩ ስራዎች ውጤታማ መሆናቸውን የኦሮሚያ ክልል ግብርናና ተፈጥሮ ሀብት ቢሮ አስታወቀ። የኦሮሚያ ክልል መንግስት የስራ ኃላፊዎች በባሌ ዞን በክላስተር ስንዴ የሚያመርቱ አርሶ አደሮችን ማሳ ጎብኝተዋል። አሊ ደደፎ ተጨማሪ አለው።
አርሶ አደር ሄቦ ሀጂ ሙሐመድና አርሶ አደር ሼክ ሙሐመድ አደም በባሌ ዞን ስንዴን የሚያመርቱ አርሶ አደሮች ናቸው። በዘንድሮ የመኸር ወቅት በክላስተር አሰራር ለፓስታ፣ ለመኮሮኒ እንዲሁም ለዳቦ የሚሆኑ ስንዴዎችን ማምረታቸውን ይገልጻሉ።
Kilaastaraan facaafne, karaa tokko qamadii daabboo, karaa tokko qamadii paastaa facaafne.
በክላስተር ነው የዘራነው። ለመኮሮኒና ለፓስታ እንዲሁም ለዳቦ የሚሆን ስንዴዎችን በ50 ሄክታር መሬት ላይ 75 ኩንታል ስንዴ ዘርቻለሁ።
Garee Walashee jedhama manni kuni.
የክላስተራችን ስም ወለሺ ይባላል። ለፓስታና መኮሮኒ እንዲሁም ለዳቦ አገልግሎት የሚሆኑ ስንዴዎችን ነው ያመረትነው። ምርጥ ዘሩንም ከግብርና ቢሮ ነው ያገኘነው። እንደምናየው ምርቱ በጣም ጥሩ ይመስላል። ለመጀመሪያ ጊዜም ነው ይህንን ዘር የዘራነው።
በኦሮሚያ ክልል የግብርናና የተፈጥሮ ሀብት ቢሮ ኃላፊ በአቶ ዳባ ደበሌ የተመራው የክልሉ የአመራር ልዑካን ቡድን የአርሶ አደሮችን ማሳ ሰሞኑን ጎብኝተዋል። የኦሮሚያ ክልል ግብርናና ተፈጥሮ ሀብት ቢሮ ኃላፊ አቶ ዳባ ደበሌ ለፓስታ፣ ለመኮሮኒ እንዲሁም ለዳቦ የሚሆኑ የስንዴ ዝርያዎችን አርሶ አደሩ እንዲያመርት በክልሉ ሰፊ ስራዎች እየተሰሩ መሆናቸውን ተናግረዋል።
የፓስታ፣ የመኮረኒ እና ለምግብ የሚሆኑ፣ ለዳቦ የሚሆኑ የስንዴ ዝርያዎችን ለማስፋት ሰፋፊ ስራዎች ተሰርተዋል። የምርጥ ዘር ዝግጅታችን በጣም በተለይ በፓስታ፣ በመኮሮኒ፣ የመኮሮኒ ስንዴን ምርቱን ለማሳደግ ጥረት አድርገናል። የዳቦም እንደዛው። ይሄ ማለት ምርትና ምርታማነትን ያሳድጋል። ጥሩ በምርምር የተረጋገጠና ውጤታማ የሆኑ የምርጥ ዘሮች ለአርሶ አደሩ እንደዚሁም ደግሞ ለአምራቾቹ እንዲደርስ ከማድረግ አንጻር ዘንድሮ በርካታ ስራዎች ተሰርቷል። በሁለተኛ ደረጃ ያው ምርትን የሚያሳድግ ከተለያዩ ግብዓቶች ውስጥ ማዳበሪያ ነው። ከዛም አንጻር ዘንድሮ እንደ ኦሮሚያ ክልል በርካታ ስራዎች ተሰርቷል። ለውጥም አምጥተናል። ብዙ ጊዜ ስንዴን የሚያጠቃ የዋግ በሽታዎች አሉ። ይሄንንም ለመከላከል የኬሚካል በጊዜ አርሶ አደሮቹ እንዲያገኙ ከማድረግ አንጻር ከሌላ ጊዜ የተሻለ ነው። የተወሰኑ እጥረቶች ቢኖሩም የተሻለ ነገር ተሰርቷል ብለን ማለት እንችላለን። በአጠቃላይ ሲታይ በዚህ በአርሲ፣ ባሌ እንደዚሁም ደግሞ በሸዋ አካባቢ ስንዴ፣ ከወለጋም ደግሞ ወደ ሆሮ ጉዱሩ አካባቢ የስንዴ ቤልቶች አሉ። እነዚህ ለመጠናከር ጥረት ተደርጓል።
ባለሀብቶች በኢንዱስትሪ ዘርፍ ስንዴ አምራች ለሆኑ አካባቢዎች ላይ ኢንቨስት አድርጎ እንዲሰሩ የክልሉ መንግስት አስፈላጊውን ድጋፍ እንደሚሰጥ የኦሮሚያ የግብርናና የተፈጥሮ ሀብት ቢሮ ኃላፊ አቶ ዳባ ደበሌ ይገልጻሉ።
እንደሚታወቀው ኢንዱስትሪውን የሚያቋቁሙት ባለሀብቶች ናቸው፣ መንግስት አይደለም። ባሌ መጥቶ ሮቤ ላይ ሊሆን ይችላል፣ ጎባ ሊሆን ይችላል፣ ግኒር ላይ ሊሆን ይችላል። የተለያየ ቦታ ላይ ፋብሪካ መክፈት ይችላሉ። ስለዚህ እነሱንም የመቀስቀስ እና ወደዚህ እንዲመጡ፣ ወደዚህ ዞን መጥቶ ፋብሪካ እንዲከፍቱ የማድረግ ስራ በስፋት እየሰራን ነው።
በዘንድሮ የመኸር ወቅት በኦሮሚያ ክልል ከ700 ሺህ ሄክታር በላይ መሬት በስንዴ ዝርያዎች የተሸፈነ ሲሆን በዚህ ስራ ላይም ከ6 ሚሊዮን በላይ አርሶ አደሮች በክላስተር አሰራር የተለያዩ የስንዴ ዝርያዎችን የዘሩ መሆናቸውን ከክልሉ የግብርናና ከተፈጥሮ ሀብት ቢሮ ያገኘነው መረጃ ያመላክታል።
የኢትዮጵያ ባህላዊ እሴቶችን በመጠበቅና በመንከባከብ ለቀጣዩ ትውልድ ለማስተላለፍ በሚደረገው ጥረት ውስጥ የሁሉም ብሔር ብሔረሰቦች ብርቱ ጥረት ተጠናክሮ ሊቀጥል እንደሚገባ የኢፌዴሪ ባህልና ቱሪዝም ገለጸ። የሀላባ ብሔረሰብ ጠንካራ ኢትዮጵያዊ አንድነትና አብሮነትን የሚያጎለብት የበርካታ ባህላዊ እሴቶች ባለቤት መሆኑን ደግሞ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ገልጸዋል። የሀላባ ብሔረሰብ አዲስ ዓመት የሴራ በዓል በአዲስ አበባ ከተማ በኦሮሞ ባህል ማዕከል የብሔረሰቡ ተወላጆችና የመንግስት የስራ ኃላፊዎች በተገኙበት ተከብረዋል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ባልደረባችን አዲስ ዓለም ተሾመ በቀጥታ መስመራችን ላይ ትገኛለች። አዲስ ዓለም፣ እንዴት ውለሻል? እስቲ የብሔረሰቦቹ በተለይ የዚህ የሀላባ ብሔረሰብ ቁልፍ እሴቶች ምንድን ናቸው? የተላለፉት መልእክቶች፣ አጠቃላይ የበዓሉ አከባበር ድባብ ምን ይመስላል?
አመሰግናለሁ። የሀላባ ብሔረሰብ የዘመን መለወጫ የሴራ በዓል በአዲስ አበባ በብሔረሰቡ ተወላጆችና በሌሎች አካላትም እየተከበረ ነው የሚገኘው። ሴራ ማለት በሀላቢኛ ባህል ማለት ነው። እንግዲህ የብሔረሰቡ አዲስ ዓመት ከታህሳስ 28 እስከ ጥር የመጀመሪያው ሳምንት ድረስ ነው የሚከበረው። ከበዓሉ በፊት ግን አጠቃላይ ማህበረሰቡ፣ ነዋሪዎች፣ ህጻናት፣ ወጣቶችና ሌሎችም እንግዲህ ስለ በዓሉ አጠቃላይ ሁኔታ፣ ስላለፈው ዓመታቸውን የሚገመግሙበት፣ ቀጣይ ዓመታቸውንም እቅድ የሚያወጡበትን ውይይትና ስብሰባ የሚያካሂዱበት ጊዜም አለ። ብሔረሰቡ ኦገቴ የተሰኘ የሽምግልና ስርዓት አለው። በዚህ ሽምግልና ስርዓት እንግዲህ ማህበራዊ ችግሮቻቸውን እርቅ የሚፈቱበት፣ እርቅን የሚያወርዱበት፣ የተጣሉ አካላትንም ፊት ለፊት አገናኝተው የሚያስታርቁበት ነው። ይህም እንግዲህ በሄጠ ሀላ ወይም ደግሞ የሳር ቅጠል እርቅና ስርዓት ነው የሚባለው። በዚህም እንግዲህ እርምጃዎችም ይወሰዳሉ። እርምጃዎች እንደ ቅጣቱ አይነት፣ እንደ ችግሩ አይነት ሳር የሚበሉ እንስሳትን እንዲሁም ደግሞ ቅጠል የሚመገቡ እንስሳትንም በስጦታነት እንዲሰጡ የሚደረግበት፣ ከዚህ ያነሰ ችግር ከሆነ የተፈጠረው ደግሞ በመነጋገር እንዲሁም ደግሞ በመገሰጽም ጭምር የሚታለፍበት ነው። ሌላኛው ሚሻላ የተሰኘ ስርዓትም አለው። ይህ ሚሻላ ስርዓት እንግዲህ የተጎዳ በማህበረሰብ ውስጥ የሚገኝ አካል የተጎዳውን የሚደግፍበት ነው። ቤት የተቃጠለበት ሰው ካለ መልሶ እንዲቋቋም ማህበረሰቡ ብር እንዲያዋጣ፣ ቁሳቁስ እንዲሰጠውና ወደ ቀደምት ህይወቱ እንዲመለስ የሚያደርግበት ስርዓት ነው። ይህ እንግዲህ በአዲስ ዓመታቸውም ለችግረኞችን በመደገፍና በዓሉን ከነሱ እኩል እንዲያከብሩት ለማስቻል የሚከናወን ነው። በዚህ በዓል ላይ እንግዲህ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማን ጨምሮ በርካታ ሚኒስትሮች ተገኝተዋል። ምክትል ከንቲባው እንዳሉት እንግዲህ የሀላባ በዓል የሰራውን የሚያሞግሱበት፣ ያልሰራውንም እንዲሁም ደግሞ እንዳይሰራ ያደረገውንም አካል የሚገስጹበት ስርዓት አላቸው። ይህ ደግሞ ሌሎችም ሊማሩበት የሚገባ ነው። በተለይ የሀላባ ወጣቶች አሁን ላይ በሀገሪቱ የተጀመሩ ለውጦችን የሚደግፉ፣ የሚያበረታቱ፣ ወደኋላ የሚጎትታቸው ነገር እንዳይኖር ጠንክረው የሚሰሩ ወጣቶች መሆናቸውን ተናግረው አድንቋል። የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳውም እንዳሉት ታዲያ ኢትዮጵያ በርካታ ባህላዊ እሴቶች ባለቤት ናት። የሀላባ ባህልን እንኳን ብንመለከት የባህላዊ የእርቅ ስርዓቱና የመረዳዳት በዓሉ ይበል የሚያሰኝ ነው። ይህን በርካቶችም ከዚህ ትምህርት ሊወስዱ የሚገባ ነው። ይህ ግን የዚህ ብሔረሰብ ብቻ ሳይሆን እንደ አጠቃላይ የኢትዮጵያውያን መለያና ማሳያ ናቸው። እነዚህ ደግሞ ተጠናክሮ ሊቀጥሉ ይገባል ተብሏል። እኛም እንግዲህ ተሳታፊዎችን አነጋግረናል። ይህ በዓል በአዲስ አበባ ከተማ ለመጀመሪያ ጊዜ ነው የተከበረው። በዓሉ እዚህ መከበሩ በከተማ ውስጥ ተወልዶ ያደጉ የብሔረሰቡ ተወላጅ የሆኑ አካላት ስለ ባህሉ እሴቶች፣ ባህልና ወጎች እንዲያውቁ እድልን የሚፈጥር መሆኑንም አንስተዋል። አሁን ያለኝ መረጃ ይህን ይመስላል።
አመሰግናለሁ አዲስ። የኢትዮጵያ መድኃኒት አቅራቢ ኤጀንሲ እያንዳንዳቸው 300 ሜትር ኪዩብ የመያዝ አቅም ያላቸውን ሶስት የመድኃኒት የቀዝቃዛ ሰንሰለት መጋዘን አስገንብቶ አስመረቀ። መጋዘኖቹ እንደ ክትባት ያሉ በቀዝቃዛ ስፍራ መቀመጥ የሚገባቸው መድኃኒቶች ደህንነታቸው ተጠብቆ ታካሚው ጋር እንዲደርሱ የማድረግ አቅምን በከፍተኛ ሁኔታ የሚያሳድጉ ናቸው ተብሏል።
ፋሲካ አያሌው ተጨማሪ አላት።
የኢትዮጵያ መድኃኒት አቅራቢ ኤጀንሲ የሚያቀርባቸው የሕክምና ግብዓቶችን ደህንነት ለመጠበቅ እንደ መድኃኒቶቹ ባህሪ በተገቢው ስፍራ በማከማቸት ያሰራጫል። ይህን ስራ ከሚያከናውንባቸው መንገዶች አንዱ እንደ ክትባት ያሉ መድኃኒቶች በሚያስፈልጋቸው የቅዝቃዜ መጠን ውስጥ በማቆየት ታካሚው ጋር እንዲደርሱ ማድረግ ነው። ይህን ለማድረግም የተለያዩ የመድኃኒት የቀዝቃዛ ሰንሰለት መጋዘኖችን አስገንብቷል።
የኤሌክትሪክ ኃይል ቢቋረጥ ባይሰራና ምን ያህል ጊዜ ይቆያል የሚለው ሲሆን ያ ደግሞ እነዚህ ለ48 ሰዓታት ተፈትሸዋል። Cold room በሚሰራ ሰዓት ice pack ኦቹ ይቀዘቅዛሉ። መድኃኒቶችንም ውስጥ ያሉትን በዛው temperature ይዞ ይቆያል። መብራት በሚቋረጥበት ጊዜ ያ cold room temperature maintain አድርጎ የሚያቆየው ውስጡ ባለው ice pack ውሃ የተሞላ ፕላስቲክ ማለት ነው።
ኤጀንሲው በዋና መስሪያ ቤትና በቅርንጫፎቹ ካሉት መጋዘኖች ባለፈ አሁን የተገነቡት አዳዲስ የቀዝቃዛ ሰንሰለት መጋዘኖች በሀገር ደረጃ ያለውን የክምችት አቅም የሚያሳድግ እንዲሁም መድኃኒቶቹን ከብልሽት ለመከላከል በከፍተኛ ሁኔታ የሚያግዝ መሆኑን የኤጀንሲው ዋና ዳይሬክተር ዶክተር ሎኮ አብርሃም ተናግረዋል። ከዚህም ባለፈ በጤናው ዘርፍ እየተሰራ የሚገኘውን በሽታን የመከላከልና የመቆጣጠር ስራ ለማሳለጥም አስተዋጽኦ ያለውና መድኃኒቶች በተገቢው መንገድ ጥቅም ላይ እንዲውሉ የሚያግዝ መሆኑም ተገልጿል።
ይሄ የ cold room ዋና አገልግሎቱ የክትባት ፕሮግራሙን ለማጠናከር፣ በተለይ ደግሞ ክትባት በሀገራችን ላለፉት 40 ዓመታት ትልቅ ፕሮግራም ነው። በዚህ ረገድ ፍትሐዊነቱን፣ ተደራሽነቱን፣ ጥራቱን ለማስጠበቅ ብዙ ስራ እየተሰራ ነው። ይሄ ደግሞ በልዩነት የክትባትን ጥራት ወይም quality ለማስጠበቅ የሚያግዝ ነው።
አሁን ከተገነቡት የመድኃኒት የቀዝቃዛ ሰንሰለት መጋዘኖች በተጨማሪ በቀጣይም እያንዳንዳቸው 300 ሜትር ኪዩብ የመያዝ አቅም ያላቸው ሁለት መጋዘኖች ተገንብተው በዚህ ዓመት መጨረሻ ወደ ስራ ይገባሉም ተብሏል።
የሰራተኛና ማህበራዊ ጉዳይ ሚኒስቴር ሜሪጆይ ኢትዮጵያ ላለፉት 25 ዓመታት ላበረከተው ማህበራዊ ግልጋሎት ምስጋና አቀረበ። ሜሪጆይ ኢትዮጵያ የተመሰረተበትን 25ኛ ዓመት ኢትዮጵያ ደግነትና በጎ ፈቃደኝነት ለሰብአዊነት በሚል መሪ ሀሳብ በተለያዩ ዝግጅቶች አክብረዋል። 100 ለችግር የተጋለጡ ህጻናትን በመደገፍ በድርጅቱ መስራችና ስራ አስኪያጅ ሲስተር ዘቢደር ዘውዴ አነስተኛ የግል ክሊኒክ ውስጥ የተጀመረው በጎ ተግባር ባለፉት 25 ዓመታት 1.6 ሚሊዮን ዜጎችን በቀጥታና በተዘዋዋሪ ተጠቃሚ ማድረጉም ተገልጿል። በአዲስ አበባም በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስትና በኦሮሚያ ክልል ውስጥ በሚገኙ 112 ወረዳዎችና ቀበሌዎችም በትምህርት፣ በጤና፣ በስነ ተዋልዶ ጤናና የንጹህ መጠጥ ውሃ አቅርቦት ዘርፍ የተለያዩ የማህበረሰብ ክፍሎችን ተደራሽ ለማድረግም ሰርተዋል። የሰራተኛና ማህበራዊ ጉዳይ ሚኒስትር ዴኤታ አቶ ጌታሁን አብዲሳ ሜሪጆይ ኢትዮጵያ ላበረከተው ማህበራዊ ግልጋሎት ምስጋናቸውን አቅርበው ሚኒስቴር መስሪያ ቤቱ ቀጣይነት ያለው ድጋፍ ለበጎ አድራጎት ድርጅቱ እንደሚያደርግም ተናግረዋል። የሜሪጆይ ኢትዮጵያ መስራችና ስራ አስኪያጅ ሲስተር ዘቢደር ዘውዴም በበጎ አድራጎት ስራቸው አብረዋቸው ለነበሩ በጎ አድራጊዎች ምስጋናቸውን አቅርበዋል። እንደ ሪፖርተራችን መቅደስ ጥላሁን ዘገባ ለነገይቱ ኢትዮጵያ ተረካቢዎች በጎ ምግባርን ማስተማር ዛሬ ላይ ሊሰራ የሚገባው ስራ መሆኑንም ተናግረዋል።
ለነገይቱ ኢትዮጵያ አንድነት፣ ልማት፣ እድገት፣ ልዕልና የሚቆሙ ህፃናትና ወጣቶች በበጎነት የመምራት፣ መንገድ ሲስቱ የመግራት፣ መልካም አጋጣሚዎችን የማየት፣ አድማሳቸውን የማስፋትና እንዲጠቀሙበት የማድረግ ኃላፊነት አለብን። ተግዳሮታቸውና የኑሯቸውን ሰንኮፍ ነቅለው የሚጥሉበትን የህይወት ክህሎት የመገንባት፣ ከሌሎቹ ይልቅ ያላቸውን ነገር በመጠቀም እንዲጎለምሱ የማድረግ አርአያነትም ይጠበቅብናል።
የቦረና ሳይንት ወረሂመኑ ብሔራዊ ፓርክ የበርካታ ብርቅዬ የዱር እንስሳቶች መገኛ ቢሆንም ለቱሪስቶች የተዋወቀ ባለመሆኑ ኢኮኖሚያዊ ጥቅም እያስገኘ አይደለም ተባለ። የመዳረሻ የመንገድ ችግርም ለቱሪዝም አመቺ የተፈጥሮ አቀማመጥ ያለው ፓርኩም በስፋት እንዳይጎበኝ አድርጎታልም ነው የተባለው። የመራደም ተጨማሪ አለው።
15 የሚሆኑ የአባይ ወንዝ ገባሮች መነሻቸውን ያደረጉበት የቦረና ሳይንት ወረሂመኖ ብሔራዊ ፓርክ ከ15,200 በላይ ሄክታር መሬት ስፋትን ይሸፍናል። በደቡብ ወሎ ዞን የሚገኘውና በ2001 ዓ.ም የፓርክነት ደረጃን የተሰጠው ይኸው የቦረና ሳይንት ወረሂመኖ ብሔራዊ ፓርክ መቅደላ ወረዳንና ተንታ ወረዳን ጨምሮ ስድስት ወረዳዎችን የሚያካልልም ነው። ፓርኩ ታዲያ ብርቅዬ የዱር እንስሳቶችንና ከ30 በላይ ታላላቅ የዱር አጥቢ እንስሳቶችን፣ ከ80 በላይ የአዕዋፍ ዝርያዎችን እንዲሁም ከ490 በላይ የእጽዋት ዝርያዎች ይገኙበታል።
እንደ ኮሶ፣ አስታ ብትወስድ ብዙ የእጽዋት ዝርያዎች ናቸው ያሉት። ከዛ በተጨማሪ የእንስሳት ጋር ስትመጣ እንስሳት አራት ብርቅዬ የሚባሉ ወካይ የዱር እንስሳት አሉ። ከነዛ ውስጥ ቀይ ቀበሮ የመጀመሪያዋ ናት። ምኒልክ ድኩላ በስፋት ይገኛል በፓርክ ውስጥ። ጭላዳ ዝንጀሮና የስታርክ ጥንቸል አራቱ ብርቅዬ የሚባሉ የዱር እንስሳት ናቸው። ከዛ ባለፈ እንደምታዩት መልክዓ ምድር አቀማመጡ እጅግ በጣም ለቱሪስት መስህብ ሳቢ የሆነ ነው በተፈጥሮ።
ይሁንና የበርካታ የተፈጥሮ መስህቦች ባለቤት የሆነው ይኸው የወረ ሂመኖ ብሔራዊ ፓርክ ካለበት የመዳረሻ የመንገድ ችግር አንጻር በጎብኚዎች የታወቀ ባለመሆኑ ኢኮኖሚያዊ ጥቅምን እያስገኘ አይደለም ተብሏል።
ከሌሎች ፓርኮች በተለያዩ የልምድ ተሞክሮዎች እንዳየነው ከብዙ የኢኮቱሪዝም ማህበራት አሉ። እነዛ ማህበራት ተቋቁመው ብቻ ነው ያሉት እኛ ጋር። ለምን ወደ ስራ አልተገባም? ቱሪስት ሊመጣ አልቻለም። ቱሪስት ያልመጣባቸው ምክንያቶች የመጀመሪያው መንገድ ነው። ሁለተኛ የማጠናከሩ ስራም promotion ስላልተሰራለት ሰው ሊያውቀው አልቻለም።
አሁን ዓለም በካርቦን ልቀት በተሰቃየችበት ወቅት ላይ ይሄ ትልቅ ጥቅም አለው በሚል ትልቅ ግንዛቤ በራሳችን ነው እየተጠበቀ ያለው እንጂ ምንም አይነት ጥቅም እየተገኘው አይደለም። ትልቁ ችግር የመንገድ ችግር ነው። እንደገና የ promotion ስራ አልተሰራም። ስለዚህ ብዙ የሚያውቁ ሰዎች ስለሌሉ ሊመጡ አልቻሉም።
ፓርኩ የበርካታ ጸጋዎች ባለቤት እንደመሆኑ መጠን በቱሪዝም ዘርፉ ሊያስገኝ ለሚችለው ጥቅም እንቅፋት የሆነውን ከመካነ ሰላም ከተማ እስከ ፓርኩ የመዳረሻ መንገድ ችግር ለማስተካከልም ከአማራ ክልል ጋር እየተነጋገሩ መሆኑን የቦረና ወረዳ አስተዳደር ገልጿል።
18 ኪሎ ሜትር መንገድ አካባቢ ያለች ፓርኩ ለመድረስ በገጠር ወረዳ በዩራፕ በሚባለው በገጠር ተደራሽነት በሚባለው መንገድ ነው የተሰራችው። አሁን ሰው የቤት መኪና ይዞ ሌሎች መኪናዎችን ይዞ ብዙም ለማስገባት ያስቸግራል። እሱን ክልል ጋር እየተነጋገርን ያለ ነው። ተስፋ አለን። ፌዴራልም ደግሞ more ይሄንን ትኩረት አድርጎ ቢያግዘን እውነት ለመናገር ለሀገሪቱም ትልቅ ገቢ ነው።
ከዚህም ጎን ለጎን ፓርኩን ለጎብኚዎች ማስተዋወቅ የትኩረት አቅጣጫ ሆኖ ይሰራበታልም ብለዋል።
አሁን ብዙ ህብረተሰቡም እዛ እየሄደ እንዲዝናና እየሄደ እንዲጎበኘው ለማድረግ እውቅናም ለመፍጠር የመጀመሪያው እናንተ በመምጣታችሁና እሱንም በማየታችሁ thank you ማለት እንፈልጋለን። እውነት ለመናገር ከሆነ thank you ማለት እንፈልጋለን። ይህን ያደረገ ሚዲያም እስካሁን ብዙም አላየንም፣ እኛም ትኩረትም አልሰጠነው። ስለዚህ ወደፊትም እኛም ባለችን አቅም እንዲተዋወቅ እያደረግ ገቢን የሚያስገኛል፣ ህብረተሰቡን ተጠቃሚ ያደርጋል። አካባቢውንም አርሶ አደር በተለያዩ ትራንስፖርት access ኦች ውስጥ ለውስጥ የሚታዩ ብዙ የሚጎበኙ ነገሮች አሉና ያንንም የስራ እድል ጭምር ሊፈጥር ስለሚችል እኛም እንግዲህ የቻልነው አቅም ትኩረት አድርገን ለመንቀሳቀስ እንሞክራለን።
የቦረና ሳይንት ወረሂመኖ ብሔራዊ ፓርክ በኢትዮጵያ ከሚገኙ ሶስት የከፍተኛ ቦታ ፓርኮች ውስጥ አንዱ ነው።
በውጭ ሀገር የሚኖሩ ኢትዮጵያውያን የሀገራቸው አምባሳደር በመሆን በተሰማሩበት የስራ መስክ ሀገራዊ ኃላፊነታቸው እንዲወጡ በኩዌት የኢትዮጵያ ባለሙሉ ስልጣን አምባሳደር አብዱልፈታህ አብዱላሂ አሳሰቡ። በኩዌት የኢትዮጵያ ቀን ለሀገሬ ሰላም እድገትና ብልጽግና የድርሻዬን እወጣለሁ በሚል መሪ ቃል ለመጀመሪያ ጊዜ ተከብሯል። ከኩዌት የኢትዮጵያ ኤምባሲ ለደረሰን ዘገባ ሩት ወርቁ።
በኩዌት ለመጀመሪያ ጊዜ በተከበረው የኢትዮጵያ ቀን የኢፌዴሪ ኤምባሲ አመራሮችና ሰራተኞች፣ በኩዌት የኢትዮጵያ ማህበረሰብ ተወካዮች፣ የሃይማኖት አባቶችና ማህበራት ተወካዮች ተሳታፊ ሆነዋል። ለሀገሬ ሰላም እድገትና ብልጽግና የድርሻዬን እወጣለሁ በሚል መሪ ቃል በተከበረው የኢትዮጵያ ቀን ሀገራዊ አንድነትን ለማጠናከርና ዲያስፖራው በየተሰማራበት የስራ መስክ ሀገራዊ ኃላፊነቱን እንዲወጣ መልእክት ለማስተላለፍና ለማነቃቃት ያለመ ነበር። በኩዌት የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር አብዱልፈታህ አብዱላሂ የኢትዮጵያን መልካም ስም ለመገንባት ኃላፊነት በሕዝቦቿ ላይ የሚጣል ነው ያሉ ሲሆን፣ በተለይም ከሀገራቸው ውጭ ያሉ ኢትዮጵያውያን ተምሳሌታዊነት በዚህ ረገድ የሚኖረው ሚና ከፍተኛ መሆኑን ገልጸዋል።
በኩዌት የምንኖር ኢትዮጵያውያን የሀገራችን አምባሳደር በመሆን በየተሰማራንበት የስራ መስክ ተግተን በመስራት ከአፍራሽ ተግባራት በመታቀብና ለሀገራዊ ጥሪዎች ምላሽ በመስጠት በሀገር ግንባታ ላይ የበኩላችንን አሻራ ማሳረፍ ይኖርብናል።
አምባሳደሩ ጨምረውም ኢትዮጵያ የጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም የኖቤል ሽልማትን ጨምሮ በተለያዩ ዓለም አቀፍ መድረኮች በልጆቿ መልካም ምግባር ሰንደቋ ከፍ ያለበት ዓመት እንደሆነ ጠቅሰው ይህንን በማስቀጠል ረገድም ሁሉም የድርሻውን እንዲወጣ ጥሪያቸውን አስተላልፈዋል።
በተያያዘው የሀገር ግንባታ ስራ ከቀጠለን ሀገራችን እንድትደርስበት ከምንመኘው የእድገት ማማ ላይ በቅርቡ የማየት እድላችን የሰፋ በመሆኑ ሁላችንም በተለመደው ኢትዮጵያዊ ጨዋነት በብዝሃነት ውስጥ ያለንን አንድነት በማጠናከርና እኩልነትንና መቻቻልን በማስቀጠል ለሀገር ሰላምና እድገት የየድርሻችንን ኃላፊነት እንድንወጣ የአደራ መልእክቴን አስተላልፋለሁ።
በመድረኩ ለሀገራቸው እንዲሁም በኩዌት ለሚኖሩ ኢትዮጵያውያን በጎ አስተዋጽኦ ላበረከቱ፣ ለዚህም ምሳሌ ለሆኑ ግለሰቦች እውቅና የተሰጠ ሲሆን፣ የተሻለች ኢትዮጵያን እውን ለማድረግ የበኩላቸውን ለመወጣት ቃል ኪዳንም የገቡ ሲሆን የደም ልገሳም ተካሂዷል።
የውጭ ዜና። የኬንያ መንግስት መጠነ ሰፊ የአንበጣ መንጋ በተከሰተባቸው ሶስት የሰሜን የአገሪቱ ክፍሎች በአየር የታገዘ የመከላከል ስራ